መልካም ልደት በሉኝ፣ በእውቀት በጥበብ እንዲያሳድገኝ።
መልካም
ልደት በሉኝ፣ በእውቀት በጥበብ እንዲያሳድገኝ።
ጎበዝ። መዝሙርሽን እንጋብዛቸው አይደለ? እሺ። ከዛ በፊት ግን ጥያቄ ያለኝ እያለች ነው ሰላም። ምንድን ነበር ያለኝ ያልሽው ጥያቄ?
ልደት ምንድን ነው? በመጀመሪያ ማለት ነው።
ልደት።
አዎ፣ ልደት ምንድን ነው?
እሺ፣ በጣም የሚገርም ጥያቄ ነው። ከባድ ነው ማለት ለእኔ አይደለም የሚከብደኝ፣ ምን ብዬ እንደማስረዳሽ ምን ብዬ እንደምመልስልሽ ነው የሚከብደው። አንዳንድ ጊዜ ጥያቄው ጥሩ ሆኖ ግን ለአዋቂ ሲመለስና ለልጅ ሲመለስ ይለያያል። ግን በሚመጥንሽ ልነግርሽ እችላለሁ። ልደት ማለት መገኛ ቀን ማለት ነው። መገኛ ቀን አንደኛ ከእናት ማህፀን ወጥተን 9 ወር ከ5 ቀንም ወይም 9 ወር፣ ወንድ ልጅ 9 ወር ከ5 ቀን የሚቀመጠው፣ ሴት ልጅ ደግሞ 9 ወር ነው የምትቀመጠው። ወጥተን ይህን ዓለም የተቀላቀልንበት አዎ፣ በቀላሉ እንደ ዓለማዊ ቋንቋ ስናየው ማለት ነው።
ቀን ማለት ነው።
ቀኑ ነው። እንደ መንፈሳዊ ቋንቋ ስናየው ደግሞ ልደታችን፣ የመጀመሪያ ልደታችን እግዚአብሔር ሰውን ሊፈጥር ያሰበባት ቀን ነች። የመጀመሪያ ልደታችን፣ ምክንያቱም ሁላችንም ከአዳም ዘር ላይ የተገኘ ነው። እሱ ነው ልደታችን እንጂ ይሄኛው ከእናት ማህፀን የተገኘ ነው ሁለተኛ ልደታችን ነው። ከዛ ቀጥሎ ደግሞ ሶስተኛ ልደታችን ብዬ የማስበው እንደኔ ማለት ነው ከስላሴ አብራክ በውሃና ከውሃና ከመንፈስ የተወለድንበት፣ ከአብራከ መንፈስ ቅዱስ ወይም ደግሞ በካህናት ላይ አድሮ እግዚአብሔር የስላሴ ልጆች ናችሁ ብሎ የክርስትና ስም ተሰጥቶን የእግዚአብሔር ልጆች እንድንባል በዓመተ ምሕረት የተጠመቅንበት ቀን ልደት ቀን ይባላል። ስለዚህ ልደት በተለያየ አቅጣጫ ልደቱ አንዳንድ ሰው ሃይማኖቱን ምንም ሃይማኖት የሌለው ሰው ልክ ካደገ በኋላ ትልቅ ከሆነ በኋላ እግዚአብሔርን ሳያመልክ የኖረበትን ጊዜ እንዳልተወለደ ይቆጥረውና እኔ እኮ ከተወለድኩኝ ገና 2 ዓመቴ ነው ይላል። ትልቅ ሆኖ ማለት ነው። እንዴት ስትዩ እግዚአብሔርን ያወኩበት ዓመት ነው የሚቆጠረው ይላል። እንዲህ አይነት ልደት አለ። ከተጠመቀበት ዓመት የሚቆጥር አለ። ትልቅም ሆኖ ፓጋን ወይም atheist ወይም ደግሞ ሃይማኖት የሌላቸው ሰዎች ሆነው ልክ እግዚአብሔር ሲያውቁት ወይም ማንነታቸው ሲገባቸው ማለት ነው። ገባሽ? ስለዚህ ልደት ማለት የመገኛ ቀን ማለት ነው። አንደኛ ከእግዚአብሔር ጠፍተን ነበር። ሁለተኛ ካለመታየት ወደ መታየት የመጣንበት፣ ሶስተኛ ነገር ደግሞ ይህች ምድር የተቀላቀልንበት ማለት ነው ባጭሩ ልደት። አሁን ገባሽ? ስለዚህ ልደት ለሰውም ለእንስሳትም ሕይወት ላላቸው ፍጥረታት በሙሉ ልደት አላቸው። በእግዚአብሔር ዓይን ልደት ሕይወት የሌላቸውም ፍጥረታት ልደት አላቸው። እግዚአብሔር የፈጠረበት ቀን ልደታቸው ነው። ኦሪት ውስጥ ኦሪት ዘፍጥረት፣ ኦሪት ዘልደት ይባላል በመጽሐፍ ቅዱስ ቋንቋ። ያ ማለት ዓለም የተፈጠረችበት ፍጥረታት የተገኙበት መጽሐፍ ታሪክ የተረከው መጽሐፍ ስለሆነ ኦሪት ዘፍጥረት ወይም ኦሪት ዘልደት ይባላል። ስለዚህ ስነ ፍጥረታት በሙሉ ሕይወት ያለውም ሕይወት የሌለውም በእግዚአብሔር ዓይን ሲታይ ልደታቸው እግዚአብሔር ይሁን ብሎ የፈጠረባቸው 7 ቀናቶች ናቸው። 6 ቀናቶች በሰባተኛው ቀን አረፈ ማለት ነው። ይሄ ነው ልደት። እንግዲህ እኛ ዛሬ ነጮች ባስተማሩን ፊኛ ሰቅለን ግድግዳ ላይ የተለያዩ ነገሮች አድርገን ምናምን happy birthday ብለን ፊታችን የሆነ ማስክ ነገር አድርገን የባትማን ለመምሰል ምናምን እናደርገው አይደለም። ልደት የሚባለው እሱ አይደለም። ለእናትና ለአባታችን ልጅ የሆንበት ቀን መከበር ያለበት ልጁ ቆርቦ ወይም ልጅቷ ቆርባ ቁርባን ከዛ በኋላ እግዚአብሔር ሆይ እንኳንም ፈጠርከን ለእናትና ለአባቴ እንኳን አመጣኸኝ። ትልቅ ከሆነ ልጅ ከሆነ ደግሞ እናትና አባት ምን ይላሉ? ወይም ወንድም ቤተሰቦቹ ይህ ልጅ ስለሰጠህን እናመሰግናለን፣ ተወልዶ አባት እናት ለመባል አብቅተህናል። ባልና ሚስት ከሚለው ቀጥሎ አባት እናት የሚባለው ነገር ለመባል አብቅተህናልና እናመሰግናለን ይባላል።
ከዛ በማስቀጠል ደግሞ እግዚአብሔርን አመስግነውት ልጁም እንዲያድግ መርቀውት በጥሩ ስነ ምግባር እንዲያድግ ተመኝተውለት የሚከበርበት ቀን ነው። መልካም ልደት ተብሎ መከበር ይቻላል። Happy birthday የሚለውን ነጮች ያቀበሉን happy birthday to you ነው። Happy birthday መልካም ልደት ለአንተ፣ መልካም ልደት ለአንቺ አይደለ? መልካምነቱን መመኘት ጥሩ ነው፣ ግን ይህ ዓለማዊነት ነው። መንፈሳዊ ቋንቋ የለውም ውስጡ። መንፈሳዊ ቋንቋ የሚኖረው ስመ ፈጣሪ ወይም ስመ አምላክ ሲጠራ ወይም የእግዚአብሔር ስም አብሮ ሲጠራ ነው ማለት ነው። ገባሽ? ስለዚህ አሁን ለምሳሌ ኤልዱ አሁን ዘመረች አለ ስንጀምር እንግዲህ አሁን ለህዝቡ ልንለቅላቸው ነው። በዓለም ደረጃ ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልደት መዝሙር የሰራችው ኤልዱ ናት። ኤልዱና እናንተ ናችሁ። 14 መዝሙር ነው የሰራ ነው። 14ቱን መዝሙር ለህዝቡ በነፃ ነው የምንሰጣቸው። እያወረዱ download እያደረጉ ያዳምጡታል። ማዳመጥ ብቻ ሳይሆን ለልጆቻቸው ይሰጣሉ። በእግዚአብሔር ጥበብና በፈጣሪ እጅ እንዲያድጉ ከፈለጉ ይሄ መዝሙር ማሰማት አለባቸው። ገባሽ? አሁንም ይሄ መልእክት ለነሱ እያስተላለፍኩላቸው ነው። ምዕመናን ይህን ትምህርት የምታዳምጡ ሁላችሁም ይህንን ጥያቄና መልስ በምታዳምጡበት ቅጽበት ውስጥ የልደት መዝሙር እየለቀቅንላችሁ ነው። በየተራ 14 መዝሙር አዘጋጅተንላችኋል። በቀን በቀን እንለቃለን። Copyright የለውም፣ ምንም የለውም። Download እያደረጋችሁ ለልጆቻችሁ happy birthday ሳይሆን መልካም ልደት በፈጣሪ ስም እየተመኛችሁላቸው ኢትዮጵያዊ ወይም መጽሐፍ ቅዱሳዊ ወይም ደግሞ መንፈስ ቅዱሳዊ በሆነ ቋንቋ እደግልኝ፣ ተባረክልኝ ወይም መልካም ልደት እንድባል እፈልጋለሁ፣ እግዚአብሔር እኔን ስለፈጠረኝ አመሰግነዋለሁ፣ ድንግል ማርያም የዶኪማስን ቤት እንዳስባረከች ወይም ደግሞ በረከት እንዳሰጠች የኔንም ቤት በልደቴ ቀን መታ ትባርክልኝ እያሉ የሚመኙበት ጥሩ የሆነ ዝማሬ ሕፃን ዘማሪት ኤልዳና ወይም ደግሞ ልጄ ናት አቅርቤላችኋለሁ። ድምጿን ሆነ መዝሙሩን ትወዱታላችሁ ብዬ ተስፋ አድርጋለሁ። የዘቢብም የሰላምም መዝሙሮች አሉ፣ ሰባት ሰባት ተከፋፍለዋል። ሁላችሁም አውርዳችሁ ብታዳምጡት ደስ ይለናል። ልደት ምንድን ነው ብላ የጠየቀችኝ ጥያቄ ያው በልደት ቀኗ ነው። ዛሬ ሐምሌ 1 የልደት ቀኗ ነው። እንኳን ተወለድሽልን ብያለሁ። ሁላችንም ደስ በሚል ሁኔታ አክብረንላታል። ከልደቱ በኋላ እረፍት አድርገን ቁጭ ባልንበት ሰዓት ላይ ነው እንግዲህ በጣም ደስ ብሎን ስለነበረ ልደት ምንድን ነው ብላ እህቴ ሰላም በጠየቀችኝ ጥያቄ ነው ይሄን ያክል የተወያየ ነው። ሌላ ጥያቄ?
ሌላ ጥያቄ አለኝ። አሁን ለምሳሌ እኔ ምን እንደሆን ነው የምትፈልገው ብዬ ስጠይቅህ ሰው እንድትሆኚ ነው ትለኛለህ አይደል?
አዎ ብዬሻለሁ።
ስለዚህ ሰው መሆን ማለት ምን ማለት ነው?
ዛሬ በቃ አለቀልኝ። ቦምብ ቦምብ ጥያቄ እየጠየቅሽኝ ነው። ዘቢብስ የምትጠይቂኝ ጥያቄ አለ?
ጥያቄ እንዳለ እሷ ጠየቀችብኝ።
ሁሉንም ጠየቀችብሽ? ስለዚህ ስትወያዩ የነበረውን ነው ለእኔ ጠየቀችኝ ማለት ነው። መልካም። ምን እንደሆነ ነው የምትፈልገው ስትይኝ ሰው እንድትሆኝልኝ አልኩሽ። ከዛ ግን ያው ከሰው ጋር ስለነበርን አልጠየቅሽኝም መልሰሽ።
አዎ።
ጥያቄ ቀኑን አስታውሰዋለሁ። ምዕመናን ሰው መሆን ማለት ምን ማለት ነው? ይሄን እናንተም ራሳችሁ ተወያዩበት። ለጊዜው ትምህርቱን pause አድርጉትና ሰው መሆን ማለት ምን ማለት ነው ብላችሁ ተወያዩበትና ከዛ የኔን ትምህርት play አድርጋችሁ መቀጠል ትችላላችሁ። ከተወያያችሁ በኋላ መልሴን ለመስማት ማለት ነው። ብቻችሁ ከሆናችሁ ደግሞ ለጊዜው ያዝ አድርጉትና ሰው መሆን ማለት ብላችሁ በእስክሪብቶ አንድ መስመር ሁለት መስመር ጫር ጫር አድርጉና ጥያቄዎቻችን ወይም መልሶቻችን ተመሳሳይ መሆናቸውን check እናደርጋለን ማለት ነው። በእኔ ግን የሰማሽ ይኖር ሰው መሆን ማለት ገዢ መሆንን ማወቅ፣ ከላይ ደግሞ ገዢ እንዳለ ማወቅ ማለት እግዚአብሔር እኛን በዚህ ምድር ላይ እንድንገዛ እንደፈጠረን ማወቅ ነው። ቀጥሎ ደግሞ እሱም ደግሞ የእኛ ገዢያችን እንደሆነ ማወቅ ነው። ያ ማለት በተዘዋዋሪ መንገድ ፍጡር መሆናችንን የምናውቅ ሰዎች ስለሆንን ሰው መሆን ማለት ፍጡርነትህን እወቅ፣ ሰው መሆንህን እወቅ ሲባል ፍጡርነትህን እወቅ ማለት ነው።
ከዛ በተረፈ ተመራምሮ አንድ ነገር ላይ የሚደርስ ፍጥረት ቢኖር ከእግዚአብሔር ከፈጠራቸው ፍጥረታቶች ውስጥ ሰው ነው። ተመራምሮ አንድ ውጤት ላይ ይደርሳል። እንስሳት ምንም አይነት ነገር ቢመራመሩ ከሚግጡት ሳርና ከሚነጩት ስጋ አያልፍም። ፈረስም ይሁን አህያም ይሁን ምንም አይነት እንስሳ ጋሪ ጎትት ሲባል ይጎትታል። ኮርቻውን ሲያወርዱለት ሳር ይነጫል። በቃ ከዚህ ከመገዛት ውጪ እንደ ዝሆን ስጋችን ግዙፍ ቢሆን እንደ አይጥ ሰውነታችን ወይም እንደ ጉንዳን በጣም ደቃቃ ብንሆንም ግን እግዚአብሔር በእነዚህ ፍጥረታት በኩል ሊያስተምረን የፈቀደበት አንዱ ትልቁ ነገር ሰው የተዘጋጀለት አንድ ነገር አለ። ወራሽ ነው። መንግስተ ሰማያት ተዘጋጅቶለታል። ገነት ተዘጋጅቶለታል። ልጅ ነው፣ የእግዚአብሔር ልጁ ነው። በአምሳሉና በአርአያው ፈጥሮናል አይደል? በአምሳሉና በአርአያው ሲፈጥረን መላእክት እንኳን እንደኛ ሆነው አልተፈጠሩም። እነሱ በመንፈስነታቸው የእግዚአብሔር ልጆች ናቸው። በባህሪው ሳይሆን በጸጋ የሚመስሉት በመንፈስነታቸው ነው። እኛም ደግሞ በባህሪ ሳይሆን በጸጋ የእግዚአብሔር ልጆች የተባልነው በአርአያዬና በምሳሌ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ገና የመጽሐፍ ቅዱስ የመጀመሪያው ገጽ ላይ በአርአያዬ በምሳሌ ሰውን ልፍጠር አለ አይደል? ስለዚህ ሰው መሆን ማለት እኛ የእግዚአብሔር ፍጥረቶች መሆናችንን የምናውቅ ፍጥረቶች ነን ማለት ነው። ሰው መሆን አውቀናል። በቃ እኔ አሁን ለምሳሌ ሰው መሆኔን አውቄያለሁ ስል የሥላሴ ፍጥረት ነኝ፣ የእግዚአብሔር ልጅ ነኝ፣ በአምሳሉ ፈጥሮኛል ብዬ የማስብ ሰው ነኝ ማለት ነው ሰው መሆን ማለት። ሌላው እኔም አንቺም ሁላችንም እዚህ ምድር ላይ ያለን ፍጥረቶች በሙሉ የአንድ ዘር ልጆች መሆናችንን ማወቅ ማለት ነው ሰው መሆን ማለት ነው። ስለዚህ ሰው ሁን ሲባል ምን ማለት ነው? አስተውል፣ እንስሳ አትሁን፣ ደርሶ እንደ መላእክት ለመሆን አትቸኩል፣ ደረጃህን እወቅ ማለት ነው። ስለዚህ ንጉሥ ዳዊት ለጠቢቡ ሰለሞን ልጄ ሆይ ሰው ሁን የሚለውን ቃል ሲናገረው ልጄ ሆይ አስተውል፣ ልጄ ሆይ ደረጃህን እወቅ፣ ከልክህም አትለፍ፣ ከልክህም አትውረድ፣ ወደ ላይም አትውጣ፣ ወደ ታችም አትውረድ። ልትወጣ ስትፈልግ አስፈቅድ፣ ስትወርድ ደግሞ አስተውል ማለት ነው። ገባሽ አይደል? ስለዚህ ሰው ሁን ማለት ይሄ ነው። ሌላ ጥያቄ አለ?
የለኝም። አመሰግናለሁ።
ተመለሰልሽ?
አዎ።
እሺ፣ ለህዝቡ ምን እስቲ የገባሽን እስቲ ተናገሪ። ቢያንስ እኔ ሳስረዳሽ የገባሽን።
ሰው መሆን ሰው ሁን ሲባል ለምሳሌ ይሄ የያዝነውን አካል ወይም ደግሞ ሰውነት ሳይሆን በጭንቅላታችን ውስጥ እንድናስተውል የእግዚአብሔር ፍጡር መሆናችንን እንድናስተውል ይመስለኛል።
ስለዚህ ሰው ማለት የተሸከመው ስጋ የለበሰው ስጋ ብቻ ሳይሆን ማንነቱ የሚለካው በአስተሳሰቡ ነው ማለት ነው። ሰው ሁን ሲባል አስተውል ማለት ነው አይደል?
አዎ።
ዘቢብስ ምንድን ነው ካስረዳሁት ውስጥ የገባሽ?
ሰው መሆን ማለት የስላሴ ፍጥረት መሆን ማለት ነው።
እሺ።
ሰው መሆን ማለት ለእናትና አባታችን ተወልደን ትክክለኛ ልጅ መሆን ማለት ነው።
እንዲያውም የበለጠ አሻሻልሽ።
ሰው መሆን ማለት
እሺ።
ለፈጣሪያችን ትክክለኛ ፍጡር መሆን ማለት ነው።
በስመ አብ። እሺ።
በቃ ሰው መሆን ማለት በቃ የስላሴ ልጅ መሆን ማለት ነው።
በአጠቃላይ መቼ ነው የስላሴ ልጅ ሆንሽ አንቺ?
እኔ ክርስትና ስጠመቅ በልጅነቴ በ40 ቀን ነው በ80 ቀን ስጠመቅ።
አንቺ በምን በ40 ቀን ነው በ80 ቀን?
እኔ በ80 ቀን።
ሴት ልጅ በ80
ወንድ ልጅ በ40 ቀን።
በ40 ቀን። ጎበዝ። ስለዚህ ሰው እንደዚህ አይነት ፍጥረት ከሆነ ለምንድን ነው ሰው ሰው ላይ ሰይፍ አንስቶ የሚጣላው፣ ጦር አንስቶ የሚጣላው ወይም ጥይት የሚተኩስበት ወይም የሚገዳደለው ለምንድን ነው ታዲያ? እንዴት የአንድ አዳም ጭንቅላት ወደ ሁላችንም ሊገባ አልቻለም? አንድ አዳም ተፈጥሮ ሁላችንም ውስጥ ግን ያለው ጭንቅላት ይለያያል። ለምን ይመስልሻል?
ሰይጣን እያሳሳተን ነው
በደፈናው እንጂ የአዳም ጭንቅላት የኔም ጭንቅላት ነው።
የአዳም ጭንቅላት የሁላችንም ጭንቅላት ነው፣ ግን ሰይጣን ያሳስተናል።
እሱ ደቀ መዛሙርቶቹም ሴቶቹም ወንዶቹም 120 የክርስቶስ ቤተሰቦች ሞተዋል። ሁሉም ተመችቶት የሞተ የለም አይደል? ሳስተምር ሰምተሻል። እነዚህ የራሱ ደቀ መዛሙርት ሲገደሉበት ለምን ዝም ይላል? እነዚህ
አለው አይደለም እነ ቅዱስ ጴጥሮስ ምናምን ሲገደሉ ዝም የሚለው ሰማዕት እንደሆኑ ስለሚያውቅ ነው። ለጥሩ ነገር እንደሆነ ስለሚያውቅ ነው ዝም የሚለው እንጂ እነሱን እዛው በሚገሉ እነሱን ጭፍጭፍ ማድረግ አቅቶት አይደለም።
አጋንንቶቹን
አዎ
ለምሳሌ
እሱ ለጥሩ ነገር እንደሞቱ ስለሚያውቅ ነው። እግዚአብሔር ሁሉን ያውቅ የለ ነገ ምን እንደሚሆን ስለሚያውቅ ከዚህ ወደፊት ያለውን ሰው አያውቅም፣ እግዚአብሔር ግን ያውቀዋል፣ ራሱ ስለፈጠረን ማለት ነው። ስለዚህ ጥሩ ነገር እንደሚሆን ስለሚያውቅ አሁን በዚህ ጊዜ ቅዱስ ጴጥሮስ ይርዳን እንላለን፣ እንጸልያለን አይደለ? በዛ ምክንያት በቃ እነሱም መጥተው እንዲረዱን ለዛ ብሎ ነው ሰማዕታትን ዝም ያለው ማለት ነው።
ስለዚህ በሰው ልጅ ጭንቅላት ውስጥ አጋንንት ሲገባ አስተሳሰባችንን ቀያየሩት ማለት ነው እንጂ አንድ አዳም ጭንቅላት ነው ሁላችንም ውስጥ ያለው። እስቲ የአንድ የአዳም ጭንቅላት በሁላችንም ላይ አንድ አይነት እንዲሆን ምንድን ነው ማድረግ ያለበት የሰው ልጅ?
መጸለይ።
እሺ።
መጸለይ፣ ኃጢአት ከሰራን ንስሐ መግባት፣ መጸለይ ያለበት።
እሺ። እሺ።
ከመጸለይ ውጪ እኔ ምንም መፍትሄ አለ ብዬ አላስብም። እኔ ሁሌ ማታ ማታ ጸልያለሁ።
ለምንድን ነው የምትጸልይው? እስቲ ለምሳሌ ሳትጸልይ እግዚአብሔር አይጠብቅሽም?
ይጠብቀኛል። ግን ስጸልይ በቃ መጸለይ ስጸልይ ኢትዮጵያ ትጠበቃለች።
ሳትጸልይ ኢትዮጵያን አይጠብቃትም?
ይጠብቃታል። ግን በቃ ለራሴ ለነፍሴም ስል ነፍሴ ሲኦል እንዳገባ በኃጢአት ምክንያት ነፍሴ ሲኦል እንዳገባ ስል መጸለይ አለብኝ ለነፍሴ ለራሴ
ስለዚህ በራስሽ ጥፋት ምክንያት ሲኦል እንዳትገቢ ነው የምትጸልዩ።
ለራሴ ባጠፋሁት እግዚአብሔር ሄዶ አይጸልይልኝም አይደለ? ማን ራስህ ለራስህ ጥፋት ነው የምትጸልየው እንጂ ማንም ለማንም ጥፋት አይጸልይም። የራስህን ጥፋት አጽድተህ የሌላ ሰው ጥፋት ልታጸዳ ትችላለህ። መጀመሪያ የራስህን ነው ግን።
እሺ እኔ ሙጤ እሺ ጨረሳችሁት? እኔም ጨርሻለሁ። ስለነበረን ቆይታ ደስ ብሎኛል። እኔም በጣም ደስ የሚል ቆይታ ነው የነበረን። ሰውም ምእመናኑም ወንድም እህቶቻችን እናት አባቶቻችን ከኛ ውይይት ትንሽ እንደተማሩ ለልጆቻቸውም እንደሚያሰሙት ተስፋ አድርጋለሁ። እነሱም አንዳንድ ውይይቶችን ለልጆቻቸው እንደሚያወያዩ ተስፋ አድርጋለሁ። ምእመናን በዚህ አጋጣሚ እኔ ልጆቼን የምጠይቀው ጥያቄ በጣም ከቀረጻ በፊትና ከቀረጻ በኋላ ልዩነት አለው ብላችሁ እንዳታስቡ። እንዲያውም አሁን የ record እያደረግኳቸው እንደሆነ ስላወቁ ነው ጥያቄዎቻቸውን በረድ ያደረጉት እንጂ በጣም ከባድ ከባድ ጥያቄዎች ነው የሚጠይቁት የአሁኑ ጊዜ ልጆች። እኔም ደግሞ ብዙ ልጆች እየሰሙ እንደሆነ ተስፋ ስለማድረግ ነው በመጠኑ መመልስላቸው እንጂ ከባድ ነው። በቴሌቪዥን ማየት በስለዋል፣ መጽሐፍ በማንበብ በስለዋል፣ የአዋቂን ንግግር በመስማት የተለያዩ ነገሮችን በማየት አእምሯቸው ስለበሰለ በጣም ከባድ ነገሮችን ነው የምንሰማው ከነሱ። የልደት መዝሙሮችን በማዳመጥ ተጋበዙልን። እንዲሁም ደግሞ ማስተዋሉን ለሁላችን የሚያድለን ሰዎች እርስ በርስ ለምን ይገዳደላሉ ብዬ ስጠይቃቸው ሰዎች እርስ በርስ የሚገዳደሉት ባዕድ ነገር ገብቶባቸው ነው እንጂ ሰው እርስ በርስ አይገዳደልም ብለው ነው የመለሱልኝ። ምክንያቱም የአንድ አዳም ጭንቅላት ነው ሁላችንም የተሸከምነው። አዳምን ራሱን ልናገኘው ከፈለግን ግን አዳም የሚገኘው በምንድን ነው? ራሱን የአዳምን ጭንቅላት ማግኘት የምንችልበትን ጸሎት ስንጸልይ ብቻ ነው። አዳም ደግሞ የሚገኘው አሁን ያ የጥንቱን አዳም ሳይሆን ዳግማዊ አዳም ኢየሱስ ክርስቶስ እኔ ሰላማችሁ ነኝ ብሏልና ሰላማችንን ይመልስልን። አእምሯችን ውስጥ ያለውን ውስጣችን የበቀለብንን አረም ነቅሎ የሚጥልልን ክርስቶስ ነው። የዓመተ ምሕረቱ በኩራችን እንዲሁም የትንሣኤያችን በኩር የተባለው እሱ ካልተነሳ ክርስትና ክርስትና አይባልምና ከሙታን መካከል የተነሳው አምላካችን ከሙታን መካከል መነሳቱን ተስፋ ስላደረግንና ስላመንን ነው። እና ሰው መሆን ማለት የመጨረሻው ትልቁ ግብ በትንሣኤ ማመን ነው። ክርስቶስ ተነስቷል ከሙታን መካከል፣ እኛም ይህን እናምናለን። እሱ ተነስቷል ባንል ክርስትና ሃይማኖት ዜሮ ነው የሚሆነው። ክርስትና ሃይማኖት ክርስትና የተባለው ክርስቶስ ከሙታን መካከል ስለተነሳ ብቻ ነው። ከዛ ውጪ ከዛ በፊትም ከዛ በኋላም ያለው ነገር በሙሉ ዋጋ የሚያሰጡ የተጋድሎ ህይወቶች ናቸው እንጂ ክርስቶስ መነሳቱን የማያምን ሰው ሰው መሆን ምን ማለት እንደሆነ አያውቅም። በዓመተ ምሕረት ሰው መሆን ማለት ምን ማለት ነው ለሚለው ጥያቄ የኔ የመጨረሻ መልሱ በኢየሱስ ክርስቶስ አምኖ ስጋው ደሙን በንስሐ ታጥቦ ተቀብሎ ለመንግስተ ሰማያት መብቃት ማለት ነው። ስለዚህ ሰው መሆን ማለት ምን ማለት ነው ብለው ለጠየቁኝ ለልጆች ጥያቄ የኔ መልስ ምንድነው? ክርስቲያን መሆን ማለት ነው ብዬ እደመድማለሁ። ይሄ የኔ ሀሳብ ነው ማለት ነው። የሁላችሁም ሀሳብ ከሆነ comment ማድረግ ትችላላችሁ። ስለነበረን አሁን መዝሙሩን ተጋበዙልን። የልደት መዝሙር ነው። ህፃን ኤልዳና ተስፋዬና ዘቢብ ተስፋዬ እንዲሁም ሰላማዊት ሶስቱም መዝሙራቸውን በተከታታይ ያቀርብላችኋለሁ። እያንዳንዱን VCD ደግሞ እንለቅላችኋለን። ስለነበረን ሰዓት ሁሉ አምላካችን ስም የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት መዝሙር 127 ቁጥር 3።
መልካም ልደት ይሁን እስከ ዕለት ፍጻሜ፣ ዘመን ለፍስሐ የቁም ነገር ዕድሜ። መልካም ልደት ይሁን እስከ ዕለት ፍጻሜ፣ ዘመን ለፍስሐ የቁም ነገር ዕድሜ። ልደትና ሐዘን ምን አገናኛቸው? አሜን አሜን በሉ ዛሬ ደስ ያላችሁ። ልደትና ሐዘን ምን አገናኛቸው? አሜን አሜን በሉ ዛሬ ደስ ያላችሁ። ዛሬ ደስ ብሎኛል ልደት በመሆኑ፣ ደስ ያላችሁ ሁሉ ጌታን አመስግኑ። ዛሬ ደስ ብሎኛል ልደት በመሆኑ፣ ደስ ያላችሁ ሁሉ ጌታን አመስግኑ። ልደትና ሐዘን ምን አገናኛቸው? አሜን አሜን በሉ ዛሬ ደስ ያላችሁ። ልደትና ሐዘን ምን አገናኛቸው? አሜን አሜን በሉ ዛሬ ደስ ያላችሁ።
በዛሬው ቀን ነው የተወለድኩት ፈጣሪ ፈቅዶ የተፈጠርኩት። በዛሬው ቀን ነው የተወለድከው ፈጣሪ ፈቅዶ የተፈጠርከው። በዛሬው ቀን ነው የተወለድሽው ፈጣሪ ፈቅዶ የተፈጠርሽው። በዛሬው ቀን ነው የተወለድኩት ፈጣሪ ፈቅዶ የተፈጠርኩት። እግዚአብሔር እረኛዬ ነው ይጠብቀኛል። እጁን ዘርግቶ ጠላቴን ከኔ ያርቅልኛል። በምንጭ ውሃ በለምለም መስክ፣ በምንጭ ውሃ በለምለም መስክ እኔን ይመራኛል። በምንጭ ውሃ በለምለም መስክ፣ በምንጭ ውሃ በለምለም መስክ እኔን ይመራኛል። በዛሬው ቀን ነው የተወለድከው ፈጣሪ ፈቅዶ የተፈጠርከው። በዛሬው ቀን ነው የተወለድሽው ፈጣሪ ፈቅዶ የተፈጠርሽው። በዛሬው ቀን ነው የተወለድኩት ፈጣሪ ፈቅዶ የተፈጠርኩት። በልደቴ ቀን ወራሽ ያረገኝ የጸጋ ልጁ፣ በዚህ አድጋለሁ በቤተ መቅደስ በንጹህ ደጁ። ልጄ ብላ አሳድጋኝ፣ ልጄ ብላ አሳድጋኝ የት እሄዳለሁኝ? ልጄ ብላ አሳድጋኝ፣ ልጄ ብላ አሳድጋኝ የት እሄዳለሁ? በዛሬው ቀን ነው የተወለድከው ፈጣሪ ፈቅዶ የተፈጠርከው። በዛሬው ቀን ነው የተወለድሽው ፈጣሪ ፈቅዶ የተፈጠርሽው። በዛሬው ቀን ነው የተወለድኩት ፈጣሪ ፈቅዶ የተፈጠርኩት። በዛሬው ቀን ነው የተወለድከው ፈጣሪ ፈቅዶ የተፈጠርከው። በዛሬው ቀን ነው የተወለድሽው ፈጣሪ ፈቅዶ የተፈጠርሽው። በዛሬው ቀን ነው የተወለድኩት ፈጣሪ ፈቅዶ የተፈጠርኩት።
ዘምር ዘምር ብሎኛል፣ ልደቴ ነውና ይሻለኛል፣ ልደቴ ነውና ይሻለኛል። እንደኔ እድለኛ የሆነ ሰው ማነው ይንገረኛ፣ የሆነ ሰው ማነው ይንገረኛ። ከሩቁ ይታየኛል አድጌ ስሰራ በርቶልኛል፣ አድጌ ስሰራ ይታየኛል። እንደኔ እድለኛ የሆነ ሰው ማነው ይንገረኛ፣ የሆነ ሰው ማነው ይንገረኛ። እንደኔ እድለኛ የሆነ ሰው ማነው ይንገረኛ፣ የሆነ ሰው ማነው ይንገረኛ።
ለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።